አቤት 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 አቤት! መቼም እኮ ዓለም ነው፣ እድል ነው። እውነቴን ነው፣ እድል ነው። ወልጄ አሳድጌ ለቁም ነገር አብቅቼ እሷ ዛሬ ትልቅ ሰው ሆና ፍሬዋን ሳየው እኮ በቃ እንጀም ደስታዬ ወደር ያጣል። አቤት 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 አቤት!
እርሶ እኮ እንደው ጭራሽ አያፍሩም። ይቺ ልጅ ተወልዳለችና አራስ ልቀመጥ ሊሉ እኮ ይሆናል።
ለምን አልልም እላለሁ። አራሰች ብልስ ማን ይከለክለኛል? ይኸው የሰራችው ግቢ ሲፈልገኝ ሳሎን፣ ሲፈልገኝ ሰርቪስ፣ ሲፈልገኝ ከግቢ እንዲህ ተንደላቅቄ በእውነት ተመስገን ነው።
ኧረ ቆይ ቆይ፣ ለፍቼና ደክሜ የላኳት ልጅ አሉ።
አዎ አልኩኝ። ምን ነው ችግር አለ እንዴ?
እውነትም እርሶ ሰው እያርጅተዋል። ይቺ ልጅ በራሷ ተፍጨርጭራ ከሰው ተበድራ የሰው ፊት ገርፏት አይደለም እንደ ሄደችው? እርሶ ኖት የላኳት?
ቢሆንስ?
እና እርሶ ልክ እንደ ላኳት አድርገው ገንዘቤን አውጥቼ ሲሉ እኮ ገንዘቦን ከፍለው የላኳት ነው የሚመስለው።
ታዲያ አላወጣሁም?
እንዴ መቼ ነው ያወጡት?
እሷን ለማሳደግ እድሜ ዘመኔን ገንዘቤን ገፍግፌ አላስተማርኩም፣ አላሳደግኩም።
እሱን ነው እንደ የሚሉት? ወይ እሱንማ እኮ እስከ ወለዷት ድረስ የማሳደግ ግዴታ አለቦት። ያውም ጭራሽ እየቋጠሩ ላሳደጓት።
አንቺ እኔ ነኝ የምቋጥረው?
ይኸውልዎት ይሰሙኛል። ጃፓን ሀገር እኮ 3/4 የሚሆኑት ወንዶች ደሞዛቸውን ሙሉን ለሚስቶቻቸው ነው የሚሰጡት። ሚስቶቻቸው ናቸው ባሎቻቸው ከሰጧቸው ላይ በወር የሚያስፈልገውን እየቀነሱ የሚሰጧቸው። አዎ እንደዚህ ነው ጃፓን። የዚህ ሀገር ወንዶች ግን ለምትሰጡት እንኳን ግድ ስለሆነባችሁ እያንገበገባችሁ ነው የምትሰጡት። አናቅም እንዴ?
አሁን ዛሬ ለምን ደስ አለው ብለሽ ነው አደለ? አንዴ ከፌስቡክ፣ አንዴ ከቲክቶክ፣ አንዴ ከቱብ የሰበሰብሽውን ሁሉ አናቴ ላይ አምጥተሽ እየቀጠቀጥሽ እንደ እባብ ይኸው እዚህ የምታርመጠምጭኝ ነው። ቀበሌ ሊሄድና አባትነቴን ላንሳልሽና ጠቅላላውም እናትም አባትም አንቺ ሆነሽ ገዝታ ያመጣችልኝ ንብረት ሁሉ ጠቅለሽ ትወስጂው እንዴት ነው?
መች አጣሁትና በደንብ አውቆታለሁ እኮ። እሷ መች ናፈቀችሁት? ይዛ የመጣችው material ነው የናፈቁት። ለዚህ አይደለም እንደ 10 ጊዜ ወልጄ አሳድጌ ምን ብዬ ተንከባከብዬ ያሉ የሚቀባጠሩት።
ቢያስብለኝስ ልጄ እኮ ለእኔ ለአባቷ ብላ ነው ገዝታልኝ ይዛልኝ የምትመጣው።
አዎ ለእርሶ መጥቶ ለእኛ ይቀር እንደው አብረን እናያለን።
ተይው እሱን፣ ልጄን አውቃታለሁ። ለማን ልቧ እንደሚያደላ አውቀዋለሁ። ተይው ተይው እሱን።
ውይ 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 ውይ፣ ሴት መሆኗንማ ይርሱ። ለማን እንደምታደላ የታወቀ ነው። ለእኔ ለእናቷ ነው የምታደላው።
ወይኔ ሰውየው ልጅ በሰው ግፊት አግብቼ በደም ግፊት ልትደፊኝ? እንደ ምን አይነት ጉደኛ ሰው ነሽ አንቺ?
ጥቅሜን ይኸውልህ፣ ይሄ ሁሉ ዓመት ስትኖር አለማወቅህ የሚገርም ነው። ኧረ ቆይ እኛ ሴቶች ለእናንተ ወንዶች ባንኖር ኖሮ ምን ይበጃችሁ ነበር? ምን ትሆኑ ነበር?
ሀብታም።
አየናችሁ እኮ የሀብት ማማ ላይ ስትቀመጡ።
ይኸውልሽ አሁን የምናገረውን በስርዓት ስሚ። እኔ ይህን ሰው ልጅ ምከሪ፣ ይሄን ሰለሞን የሚባል ልጅሽን ምከሪ። ተናግሬ አሳሰርኩ፣ አስገረፍኩ ሰው ይሆናል ብዬ ምንም። እቺ ልጅ ይኸውልሽ ሰው ሀገር ስትንከራተት ስትደክም ቆይታ የምትመጣው ወገቧን ልታሳርፍ ነው፣ ለቀልድ አይደለም። ኋላዋ እየተከተለ መከራ ቢያበላት ውርድ ከላሴ። አይ ካልሽኝ እኔ ከዚህ ልጅነት መዝገብ ከዚህ ቤት እሰርዘዋለሁ። አለቀ።
እሰርዘዋለሁ።
አዎ እሰርዘዋለሁ። በቃ የእሱ ነገር አንገሽግሾኛል። እንዴ ልጅ ተወልዶ ምነው ባልወለድኩት ያስበላል እንዴ? ኧረ በስመ አብ! በእውነት ሰለሞኔ ይኸውልሽ የኔ አንበሳ የኔ ጌታ ከቻል አልልሽም እንዴ መጣ። እሺ ጌትዬ፣
እኔ እኮ ሀበሻ የሚገርመኝ እያማህ ልክ ድንገት ስትመጣበት እድሜህ ረዥም ነው እያነሳንህ መጣህ የምትሉት ነገር እኮ ነው።
ባማስ ለማ ምን ታመጣለህ? እንደ ጉድ የሚታማ ጆንያ ሙሉ ጉድ ስላለህ እኮ ነው የታማኸው። እነው ቅር አለህ እንዴ?
ይኸውልህ የኔ ልጅ ዛሬ በጊዜ ይሄ አንዳንድ ጊዜ የሚመጣባቸው ጸባያቸው መጥቶባቸዋል። አሁን አንተ እዛች የምትቀመጥባት ድድ ማስጫ ድንጋይ ላይ ተቀመጥና ትንሽ አለፍ ሲልላቸው ትመጣለህ።
ሂድና እዚያው ድንጋይ ላይ ተዘፍዘፍ። እዚህ ዛሬ ምንም አትሰራም።
የትኛው ድንጋይ ላይ ነው የምቀመጠው?
የተለመደው ያው የምትዘፈዘፍበት ላይ ነዋ።
አባ እኛ እኮ ግራ ገባን።
እሺ ከሰፈራችን ውጪ የትኛው ድንጋይ ላይ ሄደን እንቀመጥ?
እንዴ ተከለከላችሁ እንደዚህ?
በይው።
ማን አባቱ ነው እዚያ ድንጋይ ላይ እንዳትቀመጡ እየከለከለ? እኛን ከልጆቻችን የገላገለንን ታሪካዊ ድንጋይ ያነሳው ወንድ ወለደኝ የሚል ማን ነው? ነው ያነሳው ሰውዬ ልጁ ስራ አግኝቷል ማለት ነው። አየህ አይደል?
ኧረ father እንዴ ወዴት ወዴት ነው የምትሄደው?
ተነስ። እንዴት እንዴት እንደሚሄድ እኔ ያሳይሃለሁ። እውነቴን ነው። ይሄ በልቶ የማይጠረቃ ተቀብቶ የማይወዛ ፊትህን እንዳላይ የሚገላግለኝን አንድ ድንጋይ ከታሪካዊ ቦታው ያነሳው ማን ነው? ተነስ እንሂድ።
ኧረ አይደለም father፣ የምነግርህን ስማኝ። በገዛ ሰፈራችን ድንጋይ ላይ መቀመጥ አልቻልንም። አልቻልንም ያልኩህ በቃ ቲክቶከሮች በየጊዜው እየመጡ ልብስ ገዝተንላችሁ ካልቀረጽናችሁ ምናምን እያሉ ስላስቸገሩ ነው። በቃ
እና ታዲያ ተቀርጸህ ለምን አታስገዛም?
አልገባህም እንዴ father? ይሄ እኮ በቃ ዘመናዊ ልመና ማለት እኮ ነው።
እና ቢሆንስ ይሄ ብርቅ ነው እንዴ? ስማ እንኳን አንተ በ engineering ተመርቀህ የምትለምነው ለማኝ ይቅርና አደባባዩ በ PhD እና በማስተርስ ለማኝ ተጨናንቆ የለ እንዴ? ምንድን ነው የምታወራው?
ብርቅ ነው። አዎ፣ ምክንያቱም እናትና አባቴ ሲያሳድጉኝ ልመና አላስተማሩኝም።
ሰምተዋል።
እኔ እየተጠራጠርኩህ ነው። እውነቴን ነው። እኔ ወልጄ ፈረንጆች አሳድገውት ይሆን እንዴ? የሽመ ቤት እዚህ ቤት የማላውቀው አዳዲስ ነገር አለ እንዴ? እንዴት ነው ነገሩ?
አሁን ይኸውልህ አባ፣ ሁሉንም ነገር ተውትና sister ስትመጣ ያው ያልከኝን መንጃ ፈቃድ ታወጣልኛለህ።
Engineering ኡን ትተህ ሹፌር ለመሆን ወሰንክ ማለት ነው?
አዎ father፣ እንደውም ከትላንት ወዲያ ስራ ፍለጋ ሲሄድ የመሳፈሪያ ሳንቲም ላሰተኸኝ አልነበር እንዴ?
አዎ።
ሲሄድ በቃ በዘመድ ቀጥረው ጨረሱ። እኛን ለሚቀጥለው አመት አሉ። ከዛም በቃ በጣም ደበረኝ። ስለዚህ ያው ለምን እድሌን አልሞክርም ብዬ ጠንቋይ ቤት ሄድኩኝ።
በስመ አብ ወወልድ ወመንፈስ ቅዱስ።
ጉድ!
አንቺ ሴትዮ ተናግሬያለሁ። ይሄ ሰውዬ በተቀመጥንበት ያስበላናል።
አንተ እርጉም የተረገምክ ጭራሽ ጠንቋይ ቤት።
አስጨርሱኝ እንጂ።
አቤት አቤት! እኔ እኮ ደስ የሚለኝ አስጨርሱኝ ስትል ልክ library ውለህ አጥንተህ የመጣ እኮ ነው የምትመስለው በእውነት።
ልክ ጠንቋይ ቤት እንደደረስኩኝ አንዱ አብሮኝ የተመረቀው ጀለሴ እዛ ጠንቋይ ቤት ውስጥ ሌላ ስራ ጀምሮ አላገኘውም። በቃ በአጠቃላይ ምን ለማለት ፈልጌ ነው፣ በጣም የተለያዩ እድሎችን መሞከር አስፈላጊ ነው። አንዱን ብቻ እንደ መጽናኛ ይዞ ምናምን አንዱ ላይ ብቻ ችክ ማለት አስፈላጊ አይደለም father።
እንዲያው ሰለሞን ምን እንደምመኝልህ ታውቃለህ? በእውነት እንደው ቆንጆ ምኞቴ እንደው ብትሞት።
ኧረ እሱስ ይሻለኛል፣ ግን ምን ዋጋ አለው? ገዳይ ጠፋ።
ምን?
ደህና ገዳይ ጠፋ። ለነገሩ እሱስ አትጨነቁ፣ ተውት። በቅርቡ መሞቴ አይቀርም። ግን አባ አንድ ነገር ብቻ ቃል ግባልኝ።
ምን?
መቃብሬ ሐውልት ላይ ከሰውም ቢሆን ተበድረ ዋይፋይ አስገባልኝ።
ለምን?
በቃ ጀለሶቼ ሁሌም ኦንላይን አብረውኝ እንዲሆኑ ነው።
ጀብለቀ ሌላ አልልህም። እንደው ተፊደል ላይ ጀብለ ጀምረህ ጀብለቀ ሌላ አይግባ። እውነቴን ነው። እውቀት ይከልከልብህ። እኔ ሌላ ምንም አይደለም። አንተ ኧረ በስመ አብ! ይሄ ከየት ነው የመጣው? አንቺ እኔ ግን አንድ ነገር እኔ በጣም እየጠረጠርኩ አንቺ ጠይም እኔ ጠይም፣ ይሄ ቀይ ልጅ ከየት መጣ?
ውይ ረሱት እንዴ? ድሮ እኮ ቀይ ነበርኩ።
ወደው አይስቁ አሉ። ይሄ ደግሞ ግልፍጥ ይላል፣ በበሽታ ይሳቃል። እኔ የምለው ኤግዚቢሽን አለ እንደዚህ ግቢ በሩን እስተላንቃው ከፍታችሁ እንዴ እንደው ምን ይሻለኛል? እንደው እንዴ ተነሽ፣ በህግ አምላክ ተነሽ፣ ተነሽ፣ ልጄ ካሰራችልኝ chair ላይ ተነሽ፣ ተነሽ።
እርሱ ነገር እንዲያው ለእኔስ ልጅ አይደለችም እንዴ?
መቼ አነሰሽ ይሄ ቆዳ ወንበር? ተነሽ እኮ ነው የምለው። እንዴ ደግሞ አቀማመጡ አንተ እንዴ ነችና ተነሽ።
ልጄ ልጄ አሉሳ።
እቺ እንዴ ነች እንደው አንቺ ሴትዮ ኧረ ተይ ግድ የለሽም፣ ተይ ግድ የለሽም፣ ተይ ግድ የለሽም፣ ተይ ግድ የለሽም፣ ተይ ተይ ግድ የለሽም፣ ተይ ተይ ግድ የለሽም።
ኧረ እባክዎ ያልኩት
እንዴ እንዴ እንዴት አይነት ፈተና ነው የገባሁት እኔ። እንዴ አትቀመጭብኝ፣ እኔ እዚህ ላይ በቃ አትቀመጭብኝ። እንዴ
እንደው እሱን ተውትና ምን ነው ቆዩሳ? ሆስፒታል ወረፋ ነበር እንዴ?
ወረፋ ብትይ ወረፋ እንዴ!
እና ግን ደረሱት?
አይ ተሰልፌ ተወርፌ እያየሽኝ አይደል?
ምንድን ነሽ አንቺ? መጥቼ ኧረ በስመ አብ
እየቀለድኩ አልነበረም። መቼም የእርሶ ነገር አያስተማምንም። ጥለው ከመጡ ብዬ እኮ ነው።
ቀጠሮ አይደል እንዴ? እንዴት ጥየው እመጣለሁ?
እኔ የምሎት መልካም ዜና አለ።
በሚገባ እንጂ።
እሰይ፣ ዛሬ ደግሞ ምን አሉ?
እንዴ ደሙ ውስጥ ስኳር ተገኘ አለኝ። እልልልልል ብዬ እንደ ደስታዬ እንዴት ደስ እንዳለኝ። እንደ ዶክተር የስሞት እንዲያው አልመላለስ ደግሞ ዘይትም ካለ check አድርግልኝ አልኩት።
አይ ይኸውልዎት ከስኳሩ በላይ ዘይቱን ቢያገኙልን ነበር የሚሻለው። እሱ እኮ ነው አሁን እንደዚህ እያሳሰበን ያለው።
እውነቴን ነው፣ እውነቴን ነው። ፈገግ ብሎ ብቻ የሆነ ነገር ጻፍ ጻፍ አድርጎ ሰጠኝ። ከፊቱ ፈገግታ ግን ምን እንደተረዳሁ ታውቃለሽ? በሚቀጥለው ምርመራ ነዳጅ ራሱ ሳያገኝ አይቀርም። ይሄ ነው።
እሰይ ባረገው።
አቤት አቤት! አሁን በሚቀጥለው ምርመራ ነዳጁ ከተገኘ በዚህ የኑሮ ውድነት ነዳጅ ተገኘ ማለት አይተሽዋል እንዴት ታሪክ እንደሚለወጥ እንዴ!
ታዲያስ እንዴ በቀን አንድ ጊዜ የምንበላውን ቢያንስ በቀን አንድ ከግማሽ እናሳድገው ነበር።
በቀን አንዴ ነው እንደምንበላው?
እንዴ ረሱት እንዴ?
ምን ሆነሻል የሽመቤት? እኔ እንኳን ዛሬ ጠዋት ሆስፒታል ልሄድ ስል እንደተነሳው አንዴ በላሁ። እንዲያው ለወጣ ስል ደግሞ ሁለተኛውን ጎረስኩ አይደል እንዴ?
የእርሶ ነገር ረሱት እንዴ? ይኸውልዎት ጠዋት ሊወጡ ሲሉ አልጫውን በእርድ በቢጫው በሉ። ደግሞ ወደ ከሰዓት ሊሄዱ ሲሉ ቀዩን በሉ። የእርሶ ነገር እና ቀለሙ ተቀየረ እንጂ ምግቡ አልተቀየረ። ያው አንድ እኮ ነው
አሃ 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 አሁን ገባኝ እውነትሽን። አቤት አገላለጽ፣ አቤት አገላለጽ! በእውነት እንዴ ምን አለ እንዲያገላለጹ ደግሞ ወጣ ብላችሁ ሰርታችሁ ነገሯን ብታመጧት ልክ እንደሚያመጣ ሰው እንደሚለፋ ሰው እኮ ነው የምትገልጡት።
ነበር። አልሆነም እንጂ።
እንዲያው ግን ይቅርታ አድርጊልኝና ዳቦ በ10 ሳንቲም የተሸጠ ዘመን ጊዜ ወይ ዘንድሮ ኧረ ዘንድሮ ብሎ የዘፈነው ዘፋኝ እንዲያው ዘንድሮ ምን ብሎ የሚዘፍን ይመስልሻል? ብሎ ነው በእውነት ሌላ የለም። ይሄ ነው ይሄ ነው
ኧረ ሰው ጉድ ይላል።
እኔ ምለው አባቢ፣ ቤት ያለው ቲቪ ግን ጠንካራ ነው።
እንዴ! በጣም እንጂ የኢትዮጵያ ሕዝብ
What?
Father ምን እያለች ነው?
እንደ ኢትዮጵያ ሕዝብ ጠንካራ በደስታውም በችግሩም ሁሉን ችሎ የኖረ ቴሌቪዥን።
አንተ አሁንም ዱርዬ ነህ።
አዎ እግዚአብሔር ይመስገን።
እንዴ እሱ እኮ ይኸውልሽ በኩራት እኮ ነው የሚናገረው፣ ወንበዴ ሌባ መሆኑን እኮ እውነት አያፍርም እኮ እውነት። እንዲያው ትንሽ ግን ሕሊና የለም እንዴ? እንዲያው አታያትም? እቺን የሴት ብርቱ ታናሽህ ነች ሰርታ እንዴት ብላ እዚህ እንደደረሰች አይደለም እንዴ ማርዬ?
እኔን ነው?
ታዲያስ ፍቅሬ፣
እውነት ብለሃል።
ይኸውልሽ ሰላምዬ፣ እውነቴን እኮ ነው። የወንድ ልጅ ልብ ብሉቱዝ ነው፣ ካገኘ ጋር connect ያደርጋል። የሴት ልጅ ልብ ግን ዋይፋይ ነው። መጀመሪያ ምን ይጠይቃል? Password። አዎ ነግሬሃለሁ፣ እንደ እህትህ ልብ password የሚጠይቅ ዋይፋይ ሁን። ይሄ ነው።
ኧረ father እንደዚህ ብለኸኝ እኮ አታውቅም።
ባልልህስ ይለኛል ብለህ መገመት ያቅትሃል? ምን ይላል? ልክ አይደለሁ እንዴ ፍቅሬ?
አዎ ልክ ነው።
ይቅርታ ሰላምዬ፣ ጮህንብሽ።
It's okay።
በቃ አሁን እንግዲህ ምንም አንሰራም። ሻንጣውን እንክፈተውና
እንዴ ቆይ እንጂ ተረጋጋ እንጂ ባሻ።
ይሻላል ፍቅር።
አይሻልም?
እሺ የኔ ሻንቆ፣ እሺ የኔ ቆንጆ።
ሀገራችን ይሞቃል በል።
እሳት እኮ ነው ሰላምዬ። ኦሮሮሮሮሮ
እኔ ደግሞ I hate ሙቀት።
አይዞሽ ትለምጂዋለሽ።
Oh God፣ ይሄ ይለመዳል ብለህ ነው?
ግን እኔ የምልሽ ከሄድሽ ምን ያክል ጊዜ ሆኖሽ ነው?
6 ወር ሙሉ።
6 ወር ሙሉ።
Yeah.
ረጅም ነው እንዴ! እንዴት አየሩ አይጠፋብሽ? እኔ አባትሽ ልቃጠል። አይዞሽ የኔ እናት እኮ ነፋሻ ነበር ግን ተምታታ።
Okay፣ አመሰግናለሁ።
በል ሰሎሞን፣ እንዴ በሉ እንጂ ይሄንን ሻንጣ እንክፈት።
ኧረ እባክህ እንደው ትንሽ ተረጋጋ።
እሺ እሺ የኔ አበባ እሺ። ምን ነው ያስገለፍጣል እንዴ?
ኧረ አያስገለፍጥም፣ ገርሞኝ ነው።
ምንድን ነው የሚገርምህ?
ምንም እዚሁ ነው፣ በራሴ ነው።
እንዲያው ራስህን ነበር ማፍረስ አንተን።
በሉ እኔ ጣድኩትን አይቼ እስክመጣ ድረስ አንድ ሰው እጁን ወደዚህ ሻንጣ ሰደድ እንዳያደርግ መጣ።
አይሰድም፣ የኔ ማር አይሰድም።
ነግሬያለሁ።
ይቅርታ አባዬ፣ አባባልህ አስቆኝ ነው።
ምን ያስቃል?
ያው ማዘርን የጠራህበት መንገድ ነው ያሳቀኝ።
ምን ብዬ ጠራኋት?
ሰላምዬ፣ አሁን እንደዚህ አይነት አጠራር ልክ ነው? እስቲ ንገሪው።
እውነት ነው አባዬ። የ50 ዓመት ሰውዬ ሚስቱን እንዴት ውዴ፣ ፍቅሬ፣ የኔ ቆንጆ እያለ ሲጠራ አይደብርም? ቆይ አንተ ከዚህ ሁሉ ዓመት በኋላ እንዴት እንደዚህ ትላታለህ?
ስሟን እኮ ከጠፋኝ ቆይቶ እኮ ነው። አሁን እንደው አፍሬ እኮ ነው ማን ነበረ ስምሽ ብዬ መጠየቅ ትንሽ shame እኮ ሆኖኝ።
እናንተ ምን ተገኝቶ ነው እንደዚህ የምታሽካኩት?
ኧረ ተይ እባክሽ፣ ልጆችሽ መች ጥርስ ያስከድናሉ። ጨዋታ ጨምረው የለም እንዴ እባክሽ፣ በተለይ እቺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይኸውልህ ሰለሞን፣ እስቲ ቢላ አምጣልኝ። ይህን ሻንጣ እንግዲህ ልባርከው።
ቆይ እንጂ ተረጋጋ እንጂ ባሻ።
እሺ እመቤት፣ እስካሁን ታገስኩሽ እንዴ? ያንቺ የጣድሽው ዕቃ እንዴ ፈልቶ ተንተክትኮ ወጥቶ እስኪበርድ ድረስ እኛ በጉጉት እንለቅ እንዴ? ይከፈት እንጂ ሻንጣ ሰለሞን ይከፈት እንጂ ምንድን ነው የምትሉት እንዴ?
እንዴ አባ፣ እንዴ ምንድን ነው? ሻንጣ ነው በቃ ዝም ብለህ ክፈተው።
ወይ እኛ በአንቺ ክፈችው እንግዲህ ምን ይደረጋል? ክፈችው ክፈችው።
እኔው ልክፈተው?
አዎ ክፈችው።
እሺ።
ቁጭ በይ እቺ። እንዴት አይነት መከራ ውስጥ ነው ዘንድሮ የገባሁት? እባካችሁ አንድ ደንበኛ ከነጋ እንኳን መምጣት ያቅተዋል እንዴ? ምን ውስጥ ነው ያለሁት እንዴ? እኔ እኮ ጠቅላላ እዚህ የለጠፍኩት ሬክላሜ አስማማው ምርጥ ግሮሰሪና ምግብ ቤት የሚለውን ሰው ሲያይ አጣላው ብሎ ነው እንደሚያየው። በጣም ያሳዝናል በእውነት እንዴ! እንዴ እንዴ! አንተ ሰው እንዴት አጣለሁ እንዴ? እሰይ እንዲህ አይነት የሚደውል ደንበኛማ አሁን ላከልኝ ጌታዬ። አሎ ጌታዬ፣
እንዴት አድራል አዝሜ?
አድሬያለሁ ጌታዬ። እናንተ እያላችሁልኝ ምን እሆናለሁ ብለህ ነው? አዎ መቼም እኮ እኔ እኮ እየኖርኩ አይደለም፣ ያው እናንተን እያኗኗርኩ ነው የኔ ጌታ።
አረ በጣም እኮ ነው የምታዝናናኝ።
መንግስቱዬ ተዝናና እንጂ በጣም ተዝናና። አንተ ካልተዝናና ማን ይዝናናል እንዴ? እናንተ እኛ ላይ ተዝናናላችሁ፣ ኑሮ እኛ ላይ ይዝናናብናል።
ለማንኛውም ዱለት አለ?
ለዚያውም ያበደ ነዋ፣
እሺ ጥብስስ?
በግ ነዋ፣ በግ ነዋ የተጣለው። ዛሬ የተጣለው በግ እንዲህ እንዳይመስልህ አራት በሬ የሚያስንቅ ነው። ራሱ ገፋፊዎቹ በበሬ ዋጋ ነው እኮ ያስከፈሉኝ። ስማ በሬን ያስናቀ በግ የሚል ታሪክ ለልጅ ልጆቼ ለማስነገር ቆዳውን ራሱ ቁጭ አድርጌዋለሁ።
ዱለት ካለ ጥብስ ካለ ምን ታደርግልኛለህ መሰለህ? ሰንበር አለ እንዴ?
አለ
ምንቸትስ? ምንቸት?
አለ።
እንግዲያውስ ተመችቶኝ ከመጣው ቅቅል ታዝልኛለህ።
መንግስቱ፣ ዛሬ ግን በቀኝህ ነው የተነሳኸው?
ለዛውም እየሳኩ ነዋ። በዛውም አንድ ማማክር ጉዳይ አለኝ። ለዛ ነበር አደዋወሌ።
ምን?
እባክህ ገንዘብ ልበደር ነበር አደዋወሌማ።
አሎ አሎ፣ አቤት አቤት አቤት።
አዎ ገንዘብ እንድታበድረኝ ነበር የደወልኩት።
መንግስቱዬ፣ አረ በጠዋት እንደው ከክፉ አናጋሪ ጠብቀኝ፣ ከመጥፎ ነገር ከልለኝ ብዬ ጸልዬ ነበር የወጣሁት።
አቤት። እኮ አበድረኝ ማለት ክፋት አለው እንዴ?
የለኝም፣ የለውም፣ ምንም የለኝም። እንዴ ምን ቢኖረኝ እኔ ለአንተ አላበድርም? አበድርህ ነበረ።
እንግዲያውስ ዛሬ በቃ ከራሴ ልጠቀምና ሲኖር ታበድረኛለህ። ምን ነው ችግር አለ?
አረ ምንም ችግር የለም። ዛሬ ከባንክህ አውጥተህ ተጠቀምና እኔ ደግሞ ሌላ ቀን አበድርሃለሁ።
አመሰግናለሁ።
እሺ፣ እኔም አመሰግናለሁ የኔ መንግስት። ፉ ጉድ። ሰላም ሰላም ሰላም።
ሰላም አድረሃል ወንድሜ።
ሰላም ሰላም። ምን ልታዘዝ?
በየአይነት አለ?
ያበደ በየአይነት ነው።
ያበደ ተሆነ አማኑኤል ውሰደዋ።
ይቅርታ አለቃ፣ ለምዶብኝ ነው።
ይሄ መጥፎ ልምድ አልተው ብለን እኮ ነው ችግር ውስጥ እየገባን እኛም ፈተና ውስጥ የሚከተን።
እውነት ነው፣ ልክ ነህ። በጣም ይቅርታ። አንቺ ደመቁ ደመቁ፣
አቤት ጋሼ።
ፈጠን ያለ ያበደ በየአይነት ቶሎ አፍጥኝ ውስጥ።
አንተ ሰውዬ ያመሃል እንዴ?
ምን አደረግኩ አለቃ?
ያበደ ያበደ አትበልብኝ እንጂ አንተ የሚያምህ ከሆነ ሂድና ሆስፒታል ተመርመር።
ይቅርታ አልደግመውም። አለቃ ስራህ ምንድን ነው?
ያ motivational speech እሰጣለሁ።
Okay፣ ሰዎች ተሰብስበው bro ቁርስ በልተሃል?
Bro መኪና ገዝተሃል፣ bro መጠለያ አግለህ፣ bro በሊቢያ በኩል አረብ ሀገር እንደመሄድ ፈጠን ፈጠን በል bro እንደሚሉት።
ይኸውልህ ይሄ ወንድም የኛ ከነሱ ትንሽ ከፍ ይላል። ይገርምሃል፣ እኛ የሰጠናቸው ሰዎች አንድም ሰው አልረገፈም።
ምኑ ጥርሱ?
የምን በጥርስ ነው፣ በስኬት ነው እንጂ። ይኸውልህ እኔ ወንድም እኛ ስናወራ አንድም ሰው የሚስቅ የለም። ከቻለ እንደውም እያለቀሰ ነው የሚመለከተን።
እሱ እውነትን ነው። ይሄ motivational speaker ነው ምናምን የሚሉት ደስ የሚሰኙት ራሳቸው ተናጋሪዎቹ ብቻ ነው። ምክንያቱም ቢዝነስ ስለሆነላቸው። ሌላውን ተው።
ይኸውልህ እኔ ወንድም አንተ አሁን ይህንን ሆቴል ለማሳደግ ምንድን ነው የምታደርገው መሰለህ?
እንዴ እዚሁ ልትጀምረው ነው እንዴ?
ያ ምግቡ እስኪመጣ።
እንዴ ይቅርታ ወንድሜ፣ ይሄ ሆቴል ስንተኛ branch ኤ ይመስላል? ስምንተኛ branch ኤ ነው።
Well በጣም አሪፍ ነው። እንዴት 9 እንደምታደርገው ልንገርህ።
ደመቁ ቶሎ አታደርሽም?
ይኸውልህ ምን ታደርጋለህ መሰለህ?
ወንድሜ ተወኝ እንጂ እንዴ።
ይኸውልህ አሁን ካለህበት ዓለም ሌላ አዲስ ዓለም ያለው life።
ወንድሜ ስትመጣ ሀብታም ነኝ ብዬ ተዋውቄሃለሁ እንዴ? እኔ ወንድሜ ትሰማኛለህ? እንኳን የራሴ ዓለም ሊኖረኝ ይቅርና ስልኬ ላይ የዓለም ካርታ እንኳን የለም።
ምግቡ ደርሷል።
ኦ
ይኸው ጌታዬ።
ይኸው ሽታው ራሱ ያበበ።
ምንድን ነው ይሄ?
ምን ነው ምን ሆኑበት?
እኔ ያዘዝኩት በየአይነት ነው እንጂ በየአይነት መሳይ ነው እንጂ ያዘዝኩት።
ኧረ አዘዋል
ይህንን ምግብ ራስህ ጠቅልለህ ብላው።
እንዴ? ራስህ ብላው ስትለኝ ልክ የከፈልክልኝ አትመስልም እንዴ? እንዴ ሰው እያደነዘዝክ ጭራሽ አነቃቂ ነኝ ትላለህ እንዴ? ምን አይነት አደንዛዥ እጽ ነው ይሄ? በእናታችሁ ደግሞ ብላ ይለኛል እንደከፈለ ሰው። እሱ ነው እንደምበላና እንደማይበላ ምን የሚነግረኝ። ደግሞ ብላ ይለኛል እንደከፈለ ሰው። እሱ ነው እንደምበላና እንደማልበላ የሚነግረኝ። ጅብ ይብላውና ጅብ።
አስሜ አቦ የተለመደውን ስጠኝ።
እንዴ ምን ሆንክ ደግሞ አንተ? ምን ሆንክ እያልኩ እኮ ነው።
ምች መቶኝ ነው
የዘንድሮ ምች ደግሞ መፈንከትም ጀመረ እንዴ?
መሰለኝ።
አቶ በረከት ይሄ ዘፈን ይቅርብህና ወይ ንግድ ወይ ግብርና ጀምር ተባልኩ። አንተ እምቢ ብለህ በየመድረኩ በዘፈንክ ቁጥር ይሄ የጠርሙስ ውርጅብኝ ላይ ላይ እየወረደብህ ይመጣል አይደለም?
ብዙ ከባድ ነገር ሊኖር ይችላል፣ ግን ይህን ህዝብ ማሳቅ ከባድ ነገር የለም።
አይዞ መክሊትህን እስክታገኝ እየተኮረኮሙ መኖር የግድ ነው።
አሁን የተለመደውን አንጣልኝ።
በመጀመሪያ ቁርስ እዘዝ፣ ቁርስ ብላ እንጂ።
ባዶ ሆድ ቁርስ ይበላል እንዴ? ከመቼ ወዲህ ነው?
የለም በባዶ ነዋ መፈንከት ያለው። ምን ያወራ ኖር እናቴ፣ ምን እንታዘዝ?
እስቲ ድራፍት ስጠኝ።
ድራፍት።
አስማማው፣ ዛሬ ብር ስለሌለኝ የዛሬው ድራፍት ይመዝገብ።
አቤት። በዩኔስኮ ነው እንዲህ። አንተ ድፍረት ደግሞ ከ18 እስከ 19 ዓመት የሚያስፈርድብን ነው ልጄ። ምን ነው እናትዬ፣ በሞትኩት ምን ገጠመሽ? አጠፋን እንዴ በረከት? ምን ነው እናቴ፣ ምን ሆነሽ ነው?
እንዲሁ የዘንድሮ ወንዶች ግን መቼ ነው ለትዳር የምትሆኑት?
እኔ ነው?
እና ፊቴ ካንተ ሌላ ሌላ ሰው አለ?
አሃ በቃ የዘንድሮ ወንዶች ለትዳር የማንሆን ከሆነ የአያቴን ወይ የቅድመ አያቴን ስልክ ፈልጌ እሰጥሻለሁ በሕይወት ካሉ።
በጣም ነው ያሳከኝ።
ለዚህ እኮ ነው ሴቶች ተማሩ፣ ከጥገኝነት ውጡ፣ ከቤት ለመውጣትና ኑሮን ለማሻሻል ብላችሁ ትዳር ውስጥ ዘው ብላችሁ አትግቡ የምንለው።
እውነትህን ነው። ሀብቱን ብዬ ገብቼ መቃጠል ነው የተረፈኝ። ቆይ ግን አንተ ትዳር አለ?
እኔን ነው?
አንተን ማን ጠራ? እዛ አርፈህ ተቀመጥ። እዛ ምን ያወራ? እኔን ነው?
አዎ።
አለኝ፣ ግን አንድም ቀን ከሚስቴ ጋር ተነታርኬ አላውቅም።
ለምን?
ምክንያቱም ሚስት የለኝማ።
ጥሩ። እኔ የምልህ ስራ ታዲያ እንዴት ነው?
አለን ያው እየተባበርን እንዴ እኛ ኢትዮጵያውያን እኮ ስንተባበር በመተባበር ማንም አይደርስብንም እኮ።
እውነት ነው።
ልዩነታችን እኮ የኢትዮጵያ ልዩ እኮ ነው። ቅቤ ስንገዛ ሙዝ ይመረቅልናል። እውነቴን ነው። በርበሬ ስንገዛ ሸክላ ይመረቅልናል። ጤፍ ስንገዛ ፍቅፋቂ ይመርቁልናል። ከዚህ በላይ ምን ልዩነትና ምን ቆንጆ ነገር አለ?
ውይ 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 ውይ! እንደ ወንዶች ግን መቼ ነው እንደው ከመጠጥ የምትወጡት?
እኔ እንኳን አልጠጣም።
አይደል?
ታዲያ ይኸውልሽ አስሜ ፊት ለፊቴ ያለ ጠጥቼ እንኳን ቢሆን መኪና አላሽከረክር።
አቤት መድኃኔዓለም ቅደት ቀዶ የለ እንደ አንተ።
በእርግጥ
ባይጠጣም እኮ አያሽከረክርም። ምክንያቱም መኪና የለውም።
ምቀኛና ሸረኛ የራሱን ምግብ ማብሰል ሲያቅተው የሰው ሊጥ ደፍቶ ይሄዳል።
አንተ ማን ነው ሸረኛ? ማን ነው ሊጥ? እኔ አስማማው ነኝ ሊጥ።
እንዴ ኧረ እባክህ ተው፣ በእጅ ይጠፋል።
መቼ በረውን ነው የማጠፋው? አንተ እኔ ነኝ ሊጥ?
አንተን አላልኩም።
አንተ በዋቃ እኔም ባልከኝ ኖሮ ስማ፣ እንደዚህ እንደ ድንች ነበር እንደዚህ የምበላ።
እኮ። አንተም ሰው አታዋርዳ፣ ሰው እንዳያዋርድ።
ምን የሚያዋርድ ነገር ኖሮኝ ነው አንተን የምታዋርደኝ? ንገረኝ እስቲ።
እናት ይገርምሻል፣ ይህን ቤት የከፈቱት ከድሩ ገንዘብ ወስደው ነው ይባላል። እኔ አላውቅም።
አየሹ አየሹ፣ የእኛን ሰፈር ጉድ ግን አየሹ አይደለም? ሚስጥር መያዝ የሚባል ነገር የለም። ይኸውልሽ ለራሴ መልሰ የኔን ነገር ይነግሩኛል። በእውነት የእኛ ሰፈር ሰዎች ሚስጥር ከሚይዙ ጥላሁን ገሰሰ ብሎ የሚይዘው ትንፋሽ ረጅም እድሜ አለው።
አስሜ ብረቱ የጥንት የጠዋቱ አሃ።
መንግስቱ መቼም የለኝም ብያለሁ። የለኝም እያልኩ ልትበደረኝ አለመምጣትን እርግጠኛ ሆነልኝ።
ኧረ አይደለም። ቅድም ግን በስልክ በጣም ነው ያዝናናኝ። በስልክ እንደምትጫወተው በአካል ትጫወታለህ?
አይ በአካልማ የሚጫወትብን ኑሮ ነው፣ ኑሮ ነው።